ሲደረግ የነበረው የኢትዮጵያና የሶማሊያ ድርድር በስምምነት ተጠናቀቀ። በቱርክ ፕሬዚደንት ሬሴፕ ጣይብ ኤርዶዋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የሁለቱ ሀገራት ድርድር ሁለቱንም ሀገራት በሚያስማማ መልኩ ተጠናቋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼህ ማህሙድ በቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶዋን ግብዣ ትላንት ምሽት ውይይት አድርገዋል። በአንካራ ሁለቱ መሪዎች ውይይት ካደረጉም በኋላ በጋራ መግለጫን አውጥተዋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ቱርክ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ከፍተኛ አስተዋጽኦ ምስጋናን አቅርበዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህል፣ በደም የተሳሰሩ መሆናቸውንም ጠቅላይ ሚኒስትሩ ገልጸዋል። ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ ናትም ብለዋል።
Ethiopia and Somalia have endured relations for centuries. We are not only neighbors, but brothers and sisters whose fates have been bound by blood.
የኢትዮጵያና ሶማሊያ ግንኙነት ለዘመናት የቆየ ነው። ኢትዮጵያና ሶማሊያ ጎረቤታሞች ብቻ አይደሉም፣ ወንድማማቾችና በደምም የተሳሰሩ ናቸው። የኢትዮጵያና የሶማሊያ ሕዝቦች ግንኙነታቸው በዚህ ብቻ የተገደበም አይደለም፣ በቋንቋና በባህልም ጭምር የተሳሰሩ ሕዝቦች ናቸው። ለሶማሊያ ሰላም ኢትዮጵያውያን የከፈሉት ዋጋ ሊዘነጋ አይገባውም። ለቀጠናው ሰላም የሁለቱ ሀገራት ትብብር ወሳኝ ነው። ለሀገራቱ ኢኮኖሚያዊ እድገትና ብልጽግናን የሚያረጋግጥ ነው።
የሶማሊያው ፕሬዚዳንት ሐሰን ሼህ ማህሙድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ነው ያሉት። ሁለቱ ሀገራት በቀጣይ ሰላምን ለማጽናት በሚያደርጉት ጥረት መንግስታቸው ቁርጠኛ እንደሚሆንም አረጋግጠዋል።
The first priority for our people's lives, and we have common and mutual opportunities to develop together in our own interests.
በመጀመሪያ ቅድሚያ የምንሰጠው ጉዳይ በጋራ ለማደግና ለመደጋገፍ በሚያስችሉን ጉዳዮች ላይ ከኢትዮጵያ መንግስት ጋር በጋራ መስራት ነው። ባለፉት ጊዜያት ኢትዮጵያውያን ለሶማሊያ ሰላም የከፈሉት መስዋዕትነት ሊዘነጋ አይገባውም። ከዚሁ በተጨማሪ ኢትዮጵያና ሶማሊያ የጋራ የሚያደርጓቸው በርካታ ጉዳዮች አሉ። ሁለቱም ህዝቦች ጠንካራ ግንኙነት ሊኖራቸው ይገባል። እኛ የምንፈልገው የሁለቱን ሀገራት ጠንካራ የሆነ ግንኙነት ነው።